አንድ አባት አንድ ምክር ሰጡን። ይሄ ምክር ወሳኝ ስለሆነ ለእናንተው ላጋራችሁ። ልጆቼ አሉ፣ እንደ ግሪደር አትሁኑ አሉ። ግሪደር ጎዳና ይቆፍራል፣ አስፋልት ይሰራል፣ ድንጋይ ያስወግዳል። ሚና ብዙ ነው የሚሰራው ግሪደር። እንደ ግሪደር አትሁኑ አሉ። ለምን ሲሏቸው እሳቸውም ሲተነትኑ ምን አሉ? ግሪደር ይሰራና አስፋልቱን ከሰራው ካለማው በኋላ አስፋልቱ እንዳለቀ አስፋልቱ ላይ የመሄድ እድል አይሰጠው። ለምን? አስፋልቱን ይጎደዋል ተብሎ ይታሰባል። ግልጽ ነው። ስለዚህ ግሪደር ምን ይደረጋል? ወደ ዳር ይወጣና ይቆለፋል አሉ። ሌላ አስፋልት ሲበላሽ
አልፎ ዑመይር ትክስ ብሎ አዩት። ተክዟል፣ አዝኗል። ረሱል ሰለም ከፊቱ አነበቡት። ጠጋሉና يا عمير ماذا فعلت النغير፣ እርግቧ ምን ሆነች አሉት። ዑመይር ምናል፣ የአላህ መልእክተኛ እርግቤ እኮ ሞተችብኝ፣ ለዛ ነው ያዘንኩት አላቸው። ረሱል ሰለም ሐዘኑን ሊያስረሱት ሲያጫውቱት ሲያወሩት ሰሓቦቹ በጥግ አለፉ። በጎን ሲያዩ ረሱል ሰለም ከህፃን ልጅ ጋር እየተጫወቱ ነው። ከዛ ትክ ብለው ሲያያቸው እንደተገረሙ ገባቸው። ሐሳቡ ግልጽ እንዳልሆነ ገባቸውና እናንተ ሆይ ዑመይር እርግቡ ሞተችበት ኑገይር ላጽናናው ብዬ ነው የተቀመጥኳል። ታላቅ ሰው የመንደርን ህፃን ሲያጽናኑ እዝኔታቸው በጣም ሰፊ ነበር። እዝነታቸው ሁሉን ያዳረሰ ነበር። ወማ አርሰልናክ
ሙእሚን አቋሙ ይሄ ነው። ሰው ሲያይ እሱ ከኔ የተሻለ ነው ብሎ ሁሌም የሚያስብ፣ አነ ኸይሩ ምንሁማ የሸይጣን ጥሪ ነው። ከእሱ እኔ እሻላለሁ ጥፋት ነው። ከዛ ነው አንድ ሰለፍ ምን ይላሉ? አንድ አባባል አላቸው። ወላሂ ይላሉ፣ በህይወቴ በእድሜ የሚበልጠኝ ሰው ካገኘው እሱ ከኔ ይሻላል እላለሁ። ምክንያቱም በእድሜ ይበልጠኛል፣ ከኔ የተሻለ ሰግዷል፣ ዚክር አድርጓል፣ ሰደቃ ሰጥቷል፣ እሱ ይበልጠኛል እላለሁ አሉ። ኸይሩን ያዩለታል። ከኔ በእድሜ የሚያንስ ሰው ስመለከት هو خير مني ይላሉ። እሱ ከኔ ይበልጣል። ለምን በእድሜ ይበልጡት? ላዎ ግን እሱ እንደኔ ብዙ ወንጀል አልሰራም ይላል። ግልጽ ነው። ገና 20 ዓመቱ ነው። ወንጀሉ ገና ትንሽ ነች። ሶላት ከወጀበበት ዓመታት ነው። እንዴት እንደሚገለብጡ ታያችሁ። ትልቅ ሰው ሲያዩ እሱ ይበልጠኛል፣ ምክንያቱም ብዙ ዓመት ዒባዳ ሰርቷል። ትንሽ ሰው ሲያዩ ደግሞ ይገለብጡትና እርሱ ከኔ ይሻላል።
ለእነዚህ ሁሉ ስምንት ሴቶች ተጠሪና ተጠያቂ ማን ናቸው? ይህ የ86 ዓመት የዕድሜ ባለጸጋ። ረመዳን ነበር ወሩ 240 ሂጅሪያው ላይ። አቡ ግያስ ትናንት ያለ ምግብ ነው የጾሙት። ዛሬም እንደዛው ለመጾም ተገደዋል። ሱብሒ ከሰገዱ በኋላ ባለቤታቸውን ጠሩ። ያ ሉባባ አሏት። መጣች። ላይ ለብሳ የነበረችውን ልብስ ሰጠቻቸው። እሱን እየተቀያየሩ ነበር የሚሰግዱት። ከዛም መጣችና የአባ ግያት፣ አንተ የግያት አባት ሆይ እባክህን ረሃብ ገደለን፣ እኔ እናንተን ችለው ይሆናል ሴት ልጆቻችን፣ እናቴ ግን ራብን መቋቋም አትችልም። እባክህን ውጣና እህል ፈልግ እስኪ ምግብ ምን በላው፣ ዛሬ ደግሞ ጾማችን እንዳናከ
ወደ አላህ ልንመለስ ይገባል። መከላከያው ይሄ ብቻ። ወደ አላህ ተጸጽተን ከተመለስነ፣ ወደ በሩ ከተዋደቅነ አላህ ላይቀጣን ቃል ገብቷል። ወመን አስደቁ ሚነላሂ ቂላ። ቁርአን ላይ አላህ ይህን ህግ አስቀምጧል። ልብ በሉት። ወማ ካነ አላሁ ሙዓዚበሁም፣ ያንተ ጌታ እኮ የሚቀጣቸው አይደለም። ወሁም የስተግፊሩን፣ እነሱ እስትግፋርን እየጠየቁት ማህርታን እየጠየቁት ወደ እሱ እየተዋደቁ ያንተ ጌታ የሚቀጣቸው አይደለም። ይሄ የአላህ ቃል ነው። አላህ ቃሉን የሚሞላ ጌታ ነው። ወመን አስደቁ ሚነላሂ ሐዲታ፣ ከእርሱ በላይ ማን እውነትም ይናገራል? ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን፣ ማህርታን እየጠየቁ ያለ አልቀጣቸውም ቃሉ ነው። ሌላ ቦታ ምንሰማው ዜና ቤቶቻችን እንዳይመጣ ወደ አላህ
ትነትህን እርጅና ሳይመጣ ተጠቀምበት። ወስሐተክ ሁለተኛው ጤንነትህን ቀብለ ሰከምክ በሽታ ሳይመጣ፣ ወፈራገክ ነፃ ጊዜህን ቀብለ ሽጉልክ busy ሳትሆን አሁን ተጠቀም። ተርፎ ጊዜ ፈርደህበት ትገላለህ እንዴ? ጊዜ ሊገል ይላል እንዴ? አራተኛው ወጊናክ ጸጋህን ሀብትህን ቀብለ ፈቅሪክ ድህነት ሳይመጣ። የመጨረሻው አምስተኛው ወሐያተክ እድሜህን ዱንያን ኑሮህን ቀብለ መውቲክ ከመሞት በፊት ተጠቀምበት የሚሉ አምስት ነጥቦች ናቸው።
ሐታ ረሱል ሰለላሁ ዐለይሂ ወሰለም ለሴቶች ያላቸውን እዝነት ተመልከቱ። አንዳንዴ ይላሉ ሶላት ላይ ይገባለሁ قرة عيني في الصلاة ብለዋል። የአይኔ ማረፊያ ሶላት ተደርጋልኛለሽ ብለዋል። ሶላቱን ማርዘም እፈልግና ይላሉ أريد إطالتها ማርዘም እፈልግና የህፃን ልጅ ለቅሶ እሰማለሁ ከኋላ ከሴቶቹ ሰልፍ ከኋላ ሶላት። ልክ ይህን ስሰማ ባረዝመው እናት ልጇ እያለቀሰ ስለሆነ ሐሳቧ ሊሰረቅ ነው፣ ጭንቀቷ ሊጨምር ነው። ይህን ታሳቢ አድርጌ ሶላቱን አሳጥረዋለሁ ይላሉ ረሱል። እንዴት አይነት እዝነት ነው! እዛ ህፃን እያለቀሰባት ነው። ልትሰግድ መጣለች ልጅ ይዛ፣ ካለቀሰ ልትረበሽ ነው። የመስጂዱን ሰው ረበሸ ብላ ልትጨነቅ ነው፣ ልትሳቀቅ ነው። እዚህ ውስጥ እንዳትገባ ረሱል ሰለም የህፃን ልጅ ለቅሶ ሰምቻለሁና አንዲት ግለሰብ ሴት ትጨነቃለች በማለት ሶላት
ስምህ ማን ነው? فقال عبد العزى፣ ዓብዱልዑዛ እባላለሁ፣ የዑዛ ባሪያ። ነቢዩ ስ ሰለም ተገርመው አዩትና وقال النبي ما هذا البجاد፣ ይህ የለበስከው ጆንያ ምንድን ነው ታዲያ? ልብስ የለህም እንዴ? قال يا نبي الله፣ አንቱ የአላህ ነቢይ ሆይ جردني عمي من كل ما أملك፣ አጎቴ በእርሶ መስለሜን ሳቅ ካስኩት ሁሉን ነገር ንብረቴን ቀማኝ። فلم أجد غير هذه البجادة፣ ከነዚህ ቢጃዶች ከነዚህ ጆንያዎች ውስጥ ምንም ነገር አላገኘውም። فأتيتك بها يا رسول الله፣ አንተን ለመገናኘት እነዚህ ላይና ታች አስሬ ወደ አንተ መጣው የአላህ መልእክተኛ። ነቢዩ ስ ሰለም ልባቸው ተነካ። وقال أوقد فعلت أوقد فعلت፣ ይህን አደረግክ እንዲህ አንተ تركت مالك لله ولرسوله።
ሁሉም ብሔሮች፣ ሁሉም ቋንቋዎች፣ ሁሉም ሃይማኖቶች ስለ አንድ ነገር ያወራሉ። ሁሉም ሚዲያዎች፣ ሁሉም ጋዜጦች፣ መጽሔቶች አንድን ነገር ይዘግባሉ። የዘመኑን መቅሰፍት ስለሆነው ኮቪድ-19 ኮሮና። ወዳጆቼ፣ እንዲህ አይነት መቅሰፍቶችን አላህ ወደ ሰው ልጆች የሚልካቸው፣ ወደ መሬት የሚልካቸው ከሰሩት ወንጀል መሆኑን መለኮታዊ መጽሐፎች ያስተምሩናል። ለምንድን ነው ቃሩን ላይ መሬት ተደርምሳ የዋጠችው? ለምንስ ነው የኑህ ህዝቦች በማዕበል የጠፉት? ለምንስ ሲሆን የፊርዓውን ከነሰራዊቱ ውቅያኖስ ውስጥ የሰጠመው? ለምንስ ይመስላችኋል የተሙድ ህዝቦች መላእካን መሬቷን ሰቅስቀው ሰማይ ላይ አድርሰው ሰማይ ላይ ከፍ ሲደረጉ ሐተል መላኢከቱ ሰሚዓት?